ደነገጥሽ? ትንሽ ነው፣ እንትን ነው፣ በትልቁ ነው የተለጠፉ። ክባደ በጣም አካበዱ። እኔ እቤት የሄድኩት ወይ አንቺን ለማናገር አሊያም ደግሞ አንዋርን በስነ ስርዓት ለማናገር ነው። ሲሄድ ኬት እንዳመጣት አላውቅም። የሆነች የተገላለጠች ልጅ በር ከፈተችልኝ፣ አፏን ከፈተችብኝ። በዛ ምክንያት ነው የተጣላ ነው። አልመታውም። እኔ ወስጄ አስገብቼ አስተምሬ እለቀዋለሁ። ማስተማሪያ 1 2 3 ቀን፣ 1 2 3 ቀን እስር ቤት ሲያድር ያለ ስልክ ያለ ምን ቁጭ ብሎ ድብርቱን ሲያየው ይማራል። ጥጋብ ነው አለኝ።
አይሆንም፣ እንደዛ አይሆንም። ሀሰን በእናትህ ሀሰን እረፍ እረፍ።
እኔ ምን ላድርግሽ? ማንን ነው የምታናግሪው?
ያልከውን ልጅ እኔ ላናግረው።
ፖሊሱን? ለምንድን ነው አንቺ የምታናግሪው?
ለምንድን ነው?
አንቺንም ማሂንም አያዳምጣችሁም።
አይ አያዳምጠንም።
ከቤት አስወጣታለሁ ልጅቷንም እሱንም ነው ያለኝ።
ሀሰን እስቲ
ተው ልበለው። እኔ ተው ማለት አልችልም።
እኔ ላናግረው። እሺ
ሀሰን አታዳምጠኝ።
እኔ እኮ ከስሼው አይደለም ክስ ቢሆን ኖሮ ተውላለሁ።
እኮ። እሺ እኔ
እሺ አዳምጠኝ እኔን እስቲ።
ምን ላዳምጥሽ ማሂ?
ለእኔ ስትል ተው እስቲ። አሁን ሁሉም ነገር ተውና እኔ እንዳስተካክል ፍቀድልኝ እስቲ።
እሺ
እኔ አሁን እኮ አትክሰሰው የሆነ ነገር አድርገህ እንደዚህ እኔ ወንድሜ ስለሆነ ይሁን እኔ የፈለግከውን የትኛውም ነገር አድርገህ
ማለት ስልኬ እንደተሰበረ ግን አውቀሻል። እኔ ነገርኩሽ እኮ ወንድሜ ስለሆነ ጓደኛሽ ስለሆንኩ ለማንም አታግዢ፣ ምንም ነገር አታርጊ። ግን እኔ 1 2 ቀን አንዋር ትምህርት እንዲሆን
ማገዝ ይሆንብኛል። እኔ ማገዝ አለማገዝ ሳይሆን እኔ እናት አባት አለው እኮ። እኔ እኮ ቤተሰብ ይዤ መጥቼ ልጁን ማመለስ እችላለሁ። ወንድሜ ፈቃደኛ አይደለም።
እዚህ ድረስ እሺ፣ እኔ
እኔ ምን ማድረግ እንደምችል
ይኸውልሽ፣ ነይ ቆይ ማይ ነይ አዳምጪኝ።
ሀሰን በእናትህ ሀሰን በእናትህ እሺ፣ እኔ ላናግረው። እሺ እኔ ላናግረው?
ምንድን ነው
እሺ፣ ሰውየውን ላናግረው።
ፖሊሱን ነው የምታናግሪው? ምን ብለሽ ነው የምታናግሪው?
ችግር የለም እኔ አናግረዋለሁ።
እኔ ይኸውልሽ አፉሚ፣ እኔ አንድ ነገር ልንገርሽ። ስልኬ ሲሰበር አይቷል ይህ ሰውዬ። አስቢው፣ የህግ አካል ነው። ስልኬ ሲሰበር አይቷል። ተፈንክቼ አየና ምንድን ነው ይሄ ነገር ልክ አይደለም። ስለዚህ ማስተማሪያ 2 3 ቀን አስሬ አሳየውና ሲማር ልቀቀኝ ሲል እለቀዋለሁ። አለበለዚያ ደግሞ በህጉ መሰረት ትከሳለህ፣ ህግ ይማርና ይወጣል ብሎኛል።
እኔ ላናግረው፣ እሺ፣ እኔ ላናግረው ሀሰን።
ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የኛ family ዎች አላችሁ? እኔ ያለው አልሐምዱሊላህ። ይኸው መጣው። በዚህ አጋጣሚ እንኳን ደስ አላችሁ። ይሄ መጥፎ ነገር ብቻ የምትወዱ የአንዋር አጨብጫቢዎች ማለት ነው። እንኳን ደስ አላችሁ ልል የመጣሁት። ያው አመጣጤም እንደምታዩት አንዋር ወርውሮ ደግ አደረገ እንደዚህ ያደረገ የምትሉ ሰዎች ስለማጠፉ ለእናንተ እንኳን ደስ አላችሁ። ሀሰን የጠፋሁበት ምክንያት ይኸው ዛሬ መጥቻለሁኝ። አንዋር ያው ጥሩ ልጅ ነው ታውቃላችሁ እናንተ። ወደማይሆን መንገድ ሲሄድ ለመመለስ ነበር የሞከርነው እና እኔ ከኔ የሚጠበቀውን ነገር ነበር ያደረኩትኝ። ለሱ ልክ ሆኖ ስላልታየው ይመስለኛል። እኔ ብሰድበው ብመታው ምንም ነገር ባረግ ልክ አልሰራህም፣ እንከባበር፣ አክብረኝ ብዬ ነበር። በምን እይታ እንደሚያይ ባላቅም ወርውሮ በድንጋይ ፈንክቶኛል እና ይህንን የምትፈልጉ ሰዎች በጣም የኔ ነገር የሚያበሽቃችሁ ሰዎች አላችሁ፣ በጣም ብዙ አጨብጫቢ የሆናችሁ ሰዎች እና ለእናንተ ደግሞ በዛው በዚህ አጋጣሚ እናንተንም እሱንም አንድ ላይ ባሳሰራችሁ ደስ ይለኝ ነበረ፣ ግን እናንተ ማግኘት ስለማልችል በርቱ፣ አበረታቱት። ወደ ጥሩ መንገድ እንዲሄድ እየመራችሁት ነውና እናንተ ባታግዙት፣ እናንተ ባታበረታቱት ኑሮ እንደዚህ ሀይል አይለውም ነበርና ይህን ስል ደግሞ የኔም family ዎች የኛም family ዎች አይደለም፣ የኛ family ዎች እያንዳንዱን ነገር ያውቃሉ። ይሄ በመጣ ነገር ወይ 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 የሚሉ family ዎች አይደሉም ያሉ፣ እያንዳንዱን ነገር ስለሚያውቁ እንዲፈጠር አይፈልጉም ነበርና ዛሬ የመጣሁት ለአንዋር መጥሪያ ልሰጠው ነው። ምክንያቱም በጣም ጠግቧል። እኔን እስከ መፈንከት የሚያደርስ ማሂን ከቤት እስከ ማባረር የሚያደርስ ደረጃ ላይ ከደረሰ እንዲህ ከጠገበ ያለማንም እገዛ እኔ እንዳልደበድበው በጣም ብዙ ወገን አለው። ምክንያቱም ሁላችንም ቪዲዮ እየለቀቅን ሚዲያ ላይ እየመጣ ነው እየሰራን ያለ ነው አይደለ? ስለዚህ እኔም ማደርገውን ነገር ልክ እሱ እንደሚያደርገው ሁሉ እንደዚህ ሚዲያ ላይ እየመጣሁኝ በተራ በተራ እዛ እስር ቤት እስከገባበት ጊዜ ድረስ ቪዲዮ ለቅላችኋለሁ ማለት ነው። ምክንያቱም አልፋታውም፣ እናንተንም እሱንም ነው ማለፋታችሁ ማለት ነው። እና በዚህ አጋጣሚ የኔ family ዎች ብዙ ሰው ደውሎልኝ ነበረ ትናንት ከትላንት ወዲያ። Family ዎቼ ይኸው አለው፣ ትንሽዬ ነገር ናት፣ ድንጋይ መልሼዋለሁ እና ትንሽ ነው የነካኝ፣ ምንም አልሆንኩኝም። ይሄ ምንድነው የውሻ ቁስል ያርግልህ ነው አይባለው፣ እንደዛ ብላችሁ ዱአ አድርጉልኝ። ትንሽ ቁስል ናትና ማሂን ጠርቻታለሁ። ስልክ አታነሳም ነበር። ማን እንደነገራት ባላቅም ሀሰን ተፈንክቷል ብሎ የነገራት ሰው አለ እና ደውላ ነበር። ያው ነግሬያታለሁ፣ ደህና ነኝ ላግኝህ ስትለኝን እሺ፣ ምክንያቱም እኔ ከማሂ ጋር አልተጣላሁም። ማሂ ከኔ ጋር ችግር የለባትም። አንዋር ነው በጣም ያፈለው እና የጸብ ምክንያት አንተ ነህ ምናምን ብሎ በጣም ብዙ የሚናገረኝ ሰው አለ እና የጸብ ምክንያት እኔ መሆኑ በምን angle አይታችሁት ነው? ቆይ ማንም ባዶ ራቁት ልጅ መታ እንደዛ ስትናገረኝ ጸጥ ብዬ እንዳያት ነው የምትፈልጉት? የማሂ ቤት ላይ ቁጭ ብላ ሂድ ከዚህ ማለት ምን ማለት ነው? እንዴት እንዴት እያመነቃቀራት እንደነበር አላያችኋትም? እናንተ በእኔ ቦታ ብትሆኑ ኖሮ ምን ታረጉ ነበር? ማንሽም ማለት ነው ማናችሁ ከኔ በላይ ነበር የምታደርጉት። እኔ ይሄን እያልኩ ያለሁት ስለተፈነከትኩ አይደለም። መፈንከት ምናምን በጣም ይሄ ተራ ነገር ነው። ከመፈንከት በላይ ሰው ሊወጋም ይችላል። አይ ይተርፋል፣ ምንም አይሆንም። እና እንደዛ እያመነቃቀራት በእኔ ቦታ እናንተ ብትሆኑ ኖሮ ሰፈሩ በአንድ እግር ማቆም ሳይሆን ልጅቷን ካልገደልኳት ነበረ የምትሉት። እኔ ከአንዋር ጋር ልጣላ አይደለም የሄድኩት፣ ነግሬያችሁ ነው የሄድኩት። ሲሄድም ተናግሬያለሁ። አንዋር ያለበት መንገድ ጥሩ አይደለም። እቺን ባዶ ራቁት ልጅ ይዞ የመጣው እኛን ለማብሸቅ ወይም ማሂን ለማናደድ ነው እንጂ ምንም አይነት አንዋር እንደዚህ አይነት ልጅ እንዳልሆነ ታውቃላችሁ። ልክ አይደለም እና ቢያንስ ልናገረው አሊያም ደግሞ ማሂን ካገኘኋት ብዬ ነበር የሄድኩት። ሲሄድ ግን የጠበቀኝ ሌላ ድግስ ነበር። ያው ለካ ይሄ ወደ እንትናችሁ እየሮጣችሁ የምትሄዱበት ነገር አለ። ችግር ውስጥ ለመግባት እየሮጣችሁ የምትሄዱት ነገር፣ እኔም ለካ ችግር ውስጥ ለመግባት ነበር አንቀልቅሎኝ ከዚህ እየሮጥኩ የሄድኩትኝ እና እዛ ስደርስ ለካ እዚህ ጋር ድረስ ትፈነከታለህ ተብሎ ሲጻፍልህ ያው የተጻፈልህን ነው የምታገኘውና እኔም እንደዚህ ተበርቅሼላችኋለሁ እላችኋለሁ family ዎቼ። ግን አያምም፣ by the way ትንሽ ነው የሚያመው። እሱም ሲነካካ ነው፣ ስፌት ምናምን አይደለም። ነካ ስለሆነ እየደማ ስለሆነ ያስለጠፍኩት እንጂ ብዙም ክባር ለመፍጠር አይደለም። እና family ዎች አንዋር እንዲማር ሁሉንም ነገር በራሴ ማድረግ እችላለሁ፣ የማንንም እገዛ አልፈልግም እያለ ነበር እና ሁሉንም ነገር በራሱ ማድረግ የሚችል ከሆነ፣ የማንንም እገዛ የማይፈልግ ከሆነ፣ ህይወት ውስጥ ማንም እንዳይገባ የሚፈልግ ከሆነ እሺ በቃ እኔም የፈለገው ነገር ይሆናል። ሄጄ መጥሪያ ሰጠዋለሁ። ሰፈራችን ላይ ያለ አንድ ፖሊስ ጣቢያ ሄጄ ነበርና አናግሬው እንዲህ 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 ነው ብዬ ነግሬዋለሁ። ከዛ መክሰስ ከፈለክ ክሰስ፣ ከፈለክ ደግሞ ይዘን እናናግረዋለን አለኝ። ያው የትኛውን ቦታ ወንጀል ተሰራብኝ፣ ተዘረፍኩ፣ ተመታው ብላችሁ ስትሄዱ፣ ከሳሽ ሆናችሁ ስትሄዱ ተቀባይነት ስላላችሁ መክሰስ ትችላለህ ብሎኛል። ግን አንዋር የማሂ ወንድም ስለሆነ family ዎች እኔ ከቤት እንደዚህ እንደዚህ አስይዤ ፖሊስ ጣቢያ ማስገባት አላቃተኝም። ምክንያቱም አንደኛ ተፈንክቼ ነው ሲሄድ ደም በደም ሆኜ ነው የሄድኩትኝ። በቀላሉ እየጠፈጠፉ ይወስዱታል። ያው የህግ አካል ታውቃላችሁ፣ ይዛችሁ የሆነ ቦታ ላይ ሰው ተመቶ ምናምን ሲደርስ የተኛውንም ሰው ቢሆን የመጀመሪያ እርምጃ አለ ምናምን ምናምን እና ሊመቱት ይችላሉ። ከዛ ነገ እኔ ተጠያቂ ሆናለሁ ማለት ነው። ማሂ መታ ብትናገረኝ ራሱ ወንድሟ ነው፣ መብቷ ነው። ምን አፋለኝ፣ ምን ማለት እችላለሁ? ለዛ ብዬ ነው ከትላንት ወዲያ ያለፍኩትኝ እና አሁን ደግሞ የመጣሁትኝ በራሴ ችግሮችን እፈታለሁ ብሎ የተናገረኝ ንግግር በጣም እያብሰለሰልኩት ስለሆነ ዛሬ አሳስረውና በራሱ እንዴት ከፖሊስ ጣቢያ መውጣት እንደሚችል ማየት ነው የምፈልገው። Family ዎች፣ ማን ነው የሚያስወጣው? እስኪ የሚያስወጣው ነው ያለው ወይንስ አንተን ያሳሰርከው አንተ ታስፈተዋለህ አትሉኝ ማለት። ለማንኛውም ማሂና አፎሚያ እየመጡ ነው። ቆይቷል ከደወልኩላቸው። ማሂን የጠራዋትኝ ወንድሟ ጥሩ mood ላይ አይደለም እና ለወንድሟ ታግዝ፣ ለሀሰን ታግዝ፣ ለእንትና ታግዝ ልል አይደለም። ምንም ቢሆን ያው የስጋ ዘመድ ነው ምናምን እና እንደዚህ አይነት ነገር እንዲፈጠር አልፈልግም። ከእሷ ጋር እንዲጣሉ ነጋቸውን እንዲያበላሽባቸው ምናምን አልፈልግም በእኔ ምክንያት። ግን አፎሚያም ሆነች ማሂ እዛ ቤት እንዳይሄዱ ምክር ልሰጣቸው ነው። አንዋርን ልከሰው ነው ብዬ ብነግራት ማሂ ሊደብራት ይችላል family ዎች እና ለማንኛውም እንኳን ደስ አላችሁ። እኔ ደም በደም ሆኜ ስመጣ ደስ ያላችሁ የአንዋር ደጋፊዎች፣ አንዋርን እዚህ ችግር ውስጥ የምትከቱት የምታበረታቱት ሰዎች እንኳን ደስ አላችሁ። በርቱ፣ አበረታቱት። ማሂን እና አፎሚያን እንጠብቃቸው። ብዙ መናገር አልችልም፣ ያው ቁስለኛም አይደለም። በነገራችን ላይ family ዎቼ አንድ ያልነገርኳችሁ ነገር አለ። አንዋር ስልኬን ሰብሮታል። ስልኬ ሲወድቅ አይታችሁታል አይደል? Screen ኑን ተሰብሯል። ስልኬ የምጠቀምበት YouTube channel ያለው ያው ካሜራማኑ ጋር ሙሉ ነገራችን አለ። የኛ ግን ስልኬ ተሰብሯል። Screen ኑ ነው ፈሷል ማለት ሳይሆን ተሰብሯል። ስለዚህ screen ላስቀይር ብል iPhone ከ40 ሺህ ብር በላይ ይመስለኛል screen ኑ ብቻ እና ይህንንም አክል ብር ኪሳራ ርሶብኛል። ቅድም አልነገርኳችሁም sorry family ዎቼ። እና ስልኬን ሰብሮታል አንዋር። እንዲህ እንደ ቀልድ መፍታት ያለብኝ አይመስለኝም ይህን ጉዳይ። ስልኬን ያሰራል። ከዛ በኋላ ለእያንዳንዱ ነገር ይቅርታ ይጠይቃል። ከዛ ፈቷሉ። አለበለዛ ማለት ነው ስልኬን አሰርቶ ባህሪው ራሱ ማይሻሻል ከሆነ እኔ አሳስረዋለሁ። ምክንያቱም በፈለክበት ሰዓት እና አስገባዋለሁ ስለተባልኩኝ ማለት ነው። እና family ዎች አንዋር ስልኬን ማያሰራ ከሆነ ይቅርታ ማይጠይቀኝ ከሆነ እና ማሂድ ሁሉንም ሰዎች ይቅርታ የሚጠይቅ የሚስተካከል ከሆነ የአንድ ቀን ጊዜ ልስጠው በእናንተ ፍላጎት። ይሄን ማሂ መታ ለማሂ ሰላም ማለላት ነው ለእናንተ እምላችሁ እና በቃ አብራችሁኝ ሁኑ የኔ family ዎች፣ እንጠብቃት ነው።
አማላጅ ማን ሆነ ማን ለላከልሽ ጭንቀቴ ቢገባሽ ቢራራልኝ ልብሽ ካንቺም ቀረ ነገር ከኔም ቀረ ነገር ሚስጥር መደባበቅ ያለ መነጋገር የኔንማ ናፍቆት ያለ እኔ ማናውቆት ማውራት ምንም አልበጀው ሆዲቸው ሆዲቸው።
Hi አላችሁ? ምን ነው ደነገጣችሁ? ይሄ ያስደነገጠሽ?
በጣም የምትሆነው
ነው። አይ ትንሽ ነው እንትን ነው፣ በትልቁ ነው የተለጠፈው። ከባደ በጣም አካበደው። ተው እያልኩት ነበር ዶክተሩ ሲለጥፍልኝና በጣም አካበደው። እኔ ትንሽዬ ነበር ለጥፍልኝ ያልኩት።
እንደዚህ ያልጠበቅኩ ነው።
አረ ትንሽ ነው እኮ ሲጀምር፣ ግን ይሄ አጋነ ነው ሲለጥፍልኝ፣ ለዛ ነው እንጂ አልተጎዳውም።
ይቅርታ በእኔ ምክንያት በእውነት ይቅርታ በእኔ ምክንያት እንደዚህ አይነት ነገር ውስጥ የገባክ ነው።
በይቅርታ የሚሆን ነገር አለ ብለሽ እንዴት ነሽ? ጠፋሽ። 3 ቀን 4 ቀን ከተገናኘን።
እኔ ይቅርታ አልጠይቅም።
ለምን?
እንደዚህ የመሆን ምክንያት እኔ ስለሆንኩ በእኔ ምክንያት ገብተህ ሁሉ ስለሆነ።
አንቺ ምን አደረግሽ?
ምክንያቱም በእኔ ጉዳይ ባይሆን ኖሮ ከእሱ ጋር አትገናኙም ነበር።
No no፣ አይ እኔ ማሂ አንቺም አፎሚያም ምንም አላደረጋችሁኝም። የእናንተ ምንም አይነት ጥፋት አላጠፋችሁብኝም። እኔ ይቅርታ መጠየቅ አይጠበቅባችሁ። እኔ አሁንም የጠራሁሽ አንድ ነገር ልነግራችሁ ነው።
ለምንድን ነው ይቅርታ የማትጠይቀኝ?
ምን አደረግሽኝ አንቺ?
ይህን ሁሉ ነገር በእኔ ነው የተፈጠረው። እና ደግሞ እንደዚህ በጣም የተጎዳ አልመሰለኝም።
አረ normal ነው። በቃ ማሂ ደጋገምሽው። በቃ እኔ ይቅርታ አልፈልግም።
የጠራኋችሁ ያው አውቃለሁ ሩቅ ነው ሰፈሩ፣ አፎሚያ ጋር እንደነበርሽ ምናምን ነግረሽኛል እና የጠራኋችሁ ከዛ እስከዚህ ድረስ ያስመጣኋችሁ ለአንድ ነገር ነው። ልብስ ወስደሻል ከቤት አልወሰድሽም አይደል?
ቁልፍ አለኝ እኔ ጋር የሆነ ሰዓት ገብቼ ነበር
እኮ አንዋር
እኔ ይሄን ሁሉ ነገር የማደርገው አንደኛ ሰላም ለመፍጠር ነው።
ጥሩ ላይ አይደለም።
ልክ እያደረገ አይደለም፣ ስለተናደደ ነው። እንደዚህ አይነት ባህሪ የለውም። ያቺ ልጅም ቢሆን በእርግጠኝነት እኔ ለማናደድ ያመጣት ናት እና ቢያንስ እስኪረጋጋ ይሁን ብዬ ነው እኔ ፎሚያ ያለሁት። በፈለግኩ ሰዓት ገብቼ እወጣለሁ፣ በሌለ ሰዓት።
እስኪረጋጋ ማለት ሰይጣን ይዞት ይመስልሻል እንዴ? ልጅ
እኔ ጭራሽ አሁን ብዙ ነገር ነው የሚፈጠረው።
በነገራችን ላይ
እኔ እዚህ ጋር መኖሬ እኔ በገዛ ቤቴ እኮ ትቼለት የወጣሁት እሱ እንዲረጋጋ ብዬ ነው እንጂ ማንኛውም ሴት መታ እኔ ማባረር አትችልም።
ምንም የሚረጋጋው ነገር የለም።
እኔ አንሶ ምናምን ሳይሆን ልጅቷን ማለት ነው እኔ የፈለግኩትን አደርጋታለሁ። ግን ወንድሜ ነው ስለተናደደ ይሄን የሚያደርገው እንጂ ምንም ሆና እንዳልሆነ እኔ እርግጠኛ ነኝ። እኔ ለማናደድ ነው ይሄን ሁሉ ነገር የሚያደርገው።
ሲጀመር አንዋር እንደዛ አይነት ልጅ እኮ አይደለም ማለት አላውቅም ለምን እንደዚህ እንደሆነ እኮ ግን እንደዛ አይደለም። ሲጀመር እሱ ይሄ የእሱ ባህሪ አይደለም። አንተን ራሱ እንዲህ እስክትሆን ድረስ ሰው ላይ ሰውን ቀና ብሎ ማያይ ልጅ እንዴት ነው ከመሬት ተነስቶ እንደዚህ ሊለወጥ ይችላል?
የሰው ልጅ እኮ ይቀየራል።
ኧረ እኔ እንጃ።
ይቀየራል።
እኔ ማሂ አንድ ነገር ልንገርሽ፣ አንዋር ስጋሽ ነው እና እኔ ለአንዋር አግዘሽ ወይንም ለኔ አግዘሽ ለማንም አግዘሽ የማንም ወገንተኛ እንድትሆኝ አልፈልግም። ስሚኝ፣ እኔ ይቅርታ አትበይኝ። አንቺ ምን አደረግሽኝ? እኔ ምንም ነገር አይደለም ፈልገው። አሁን የጠራሁሽ ለአንድ ነገር ነው። የተፈጠረውን ነገር አይተሽ ነው ይመስለኛል፣ አይተሻል። እና እኔ እቤት የሄድኩት ወይ አንቺን ለማናገር አሊያም ደግሞ አንዋርን በስነ ስርዓት ለማናገር ነው። ሲሄድ ኬት እንዳመጣት አላውቅም። የሆነች የተገላለጠች ልጅ በር ከፈተችልኝ፣ አፏን ከፈተችብኝ። በዛ ምክንያት ነው የተጣላ ነው።
በእርግጠኝነት እኔ እርግጠኛ ሆኜ የምነግር normal ጓደኛው ናት።
ምኑ ሰለማን ነው? የምን ጓደኛ ነው የምትሆነው?
እሺ ብቻ እሺ፣ እኔ ነኝ በእኔ ምክንያት ነው ሁሉ የተፈጠረውና እኔ ይቅርታ ልጠይቅ።
ለምንድን ነው ይቅርታ የምጠይቂኝ? ማይ
አሁን ምስች ጋር የመጣሁት
አንቺ ይቅርታ ለምን ትጠይቂኛለሽ?
ይኸውልህ የዛን ቀን
እኔ አንቺንም አፎሚያ አንቺንም ሆነ ማሂን እዚህ ጋር የጠራኋችሁ እኔ አንዋር ጋር የሄድኩትኝ ማሂን ፈልጌ ላናገረው ነው ቤት ድረስ እና የተገላለጠች ልጅ በር ስከፍትልኝ ነው ጸብ የተፈጠረው እንጂ እናንተ ይቅርታ ይቅርታ የምትሉኝ ለምንድን ነው? እኔ ስለተፈነከኩ ነው።
ብሏት ሆን ብሎ ይኸውልህ ነግሯት ነው የሚሆነው።
ምኑን
ሲቀጥል ሲጀመር የዛን ቀን እኮ
እሺ፣ ለምን እናንተን ማን ነው ይቅርታ ጠያቂ ያደረጋችሁ?
አይደለም፣ ቆይ አንዴ አዳምጠኝ። ማለት እኔ የተውኩት ነገር አንተ መተው አለብህ።
ምን ልተው? አንቺ ቤት ለቀሽ ስለወጣሽ ለአንድ ጎረምሳ ብለሽ
እኔ ለቄ ሰላም ለመፍጠር ነው። እኔ ልጅቷን ማስወጣት
ሰላም ሰላም መፈጥሪ በእንደዚህ አይነት መንገድ ነው
አይደለም። ይኸውልህ እኔ ልጅቷን ማስወጣት አቅቶኝ አይደለም። እዛ ጋር disrespect ስታደርገኝ እንዴ?
አቅቶሽ ነው
መልስ በሰጠው ቁጥር ከወንድሜ ጋር በተጣላ ቁጥር እኮ መልስ የሚሰጠኝ ሰው አለ።
እና ለሰው ብለሽ ነው ለራስሽ የምትኖሪ አጠፈጥፈያት የሚይዘው ምን ይመጣብሻል?
አይደለም። ሰላም ልጁ ይረጋጋ ብዬ ነው። እኔ እሷን ቆንጥሬ ማስወጣት አቅቶኝ አይደለም። በገዛ ቤቴ መታም ታባረኝ።
እሺ አሁን
እሱም እኔን የማባረር እንትን የለውም፣ ግን እንዲረጋጋ ነው
የረሳሁት ነገር ወደ ሌላ ነገር መሄድ ጀመራችሁ።
እንደዚህ ስለሆንክ ይቅርታ በቃ ሀሰን።
ኧረ በለው እኔ ይቅርታ አትጠይቂኝ። ለምንድን ነው የምትጠይቂኝ?
አይደለም ይሄ ሁሉ ነገር እየተፈጠረ ነው። ለምን
ተፈጠረሽ? ምን ተፈጠረሽ? ምን በቃ እኔ አሁን የጠራሁሽ ለአንድ ነገር ብቻ ነው።
ምንድን ነው እሱ?
አፎሚያም ሆናችሁ ማሂ አንዋር ጋር እንዳትሄዱ። አሁን ለአንድ ነገር ነው የጠራኋችሁ፣ እንዳትሄዱ ለጊዜው።
እኔ ረጋጋና እኔ ማድረግ ያለብኝን አደርጋለሁ።
በቃ ልጁ ከራሱ ጋር አይደለም እስኪመለስ ድረስ እኔ ማስተማሪያ ሰጠዋለሁ። ይሄ ድብድብ ምት ምናምን አይደለም። ምንም አይነት ጸብ አያስፈልገውም። እንዳትሄዱ። እኔ ማድረገውን እኔ አውቃለሁ። እኔ ልልሽ የፈለኩት አሁን ወደ ቤትሽ መመለስ ከፈለግሽ እኔ ደውልሻለሁ። ስደውልሽ ወደ ቤት ትሄጃለሽ።
ለማረጋጋት እየሞከርኩኝ ነው ሀሰን። ሁሉም ነገር ይስተካከላል። እኔ የምችለውን አደርጋለሁ። ሲቀጥል ደግሞ እኔ
እንዳወራ ነው ምን እንደ ማድረግ እንዳወራ ነው የምትፈልጊው?
ምን እሺ፣ ምን ልታደርግ?
ይኸውልሽ
አሁን ምን እናድርጋለን?
አንዋር ድንጋይ ወረወረብኝ አይደል?
ለምንድን ነው የምንጣለው? እየተጣላን ነገር
አንዋር ድንጋይ ወረወረብኝ አይደለ? እኔ ከልጅቷ ጋር ነው የተጋጨሁት። ድንጋይ ወረወረ። ሲወረውር እኔ ማቀው የኔ የምለው የህግ አካል አለ፣ ማስተማሪያ እኔ ሰጠዋለሁ። ማንም እንደዚህ ነገር ውስጥ እንዳይገባ ምንም አይነት ግርግር አያስፈልግም ብሏል። ስለዚህ አሁንም የጠራኋችሁ ወደ ቤትሽ መመለስ ትችያለሽ ወይ ነገ ወይንም ደግሞ ትንሽ ቆይቼ ምናምን ደውልልሽ እና ወደ ቤት መመለስ፣ ማንም አይኖርም ቤት ከነ ያለች አይመስለኝም። በነገራችን ላይ መቼም አያሳድራትም እንደዛ ተገላልጣ የመጣች ልጅ እና እሱን ማስተማሪያ ነው ያለኝ። እኔ አይደለሁኝም። በቃ ጓደኛዬ በይው የህግ አካል ነው፣ ህግ የሚያውቅ ሰው ነው። ቢያንስ ትንሽ እስኪለቀው ይሄ የሚነጥረው ነገር እስኪያቆም ድረስ አስተምረዋለሁ። እኔ አንተ ዝም በል አልመታውም ብሎኛል።
ማለት
እሺ ባጭሩ
እኔ ይኸውልህ እኔ ወንድሜ ምናምን ስለሆነ
የህግ አካል የሆነ ፖሊስ የሆነ ሰው አለ። የሰፈራችን ሰው ነው። በቃ ጎረቤታችን ነው ማለት የኔ አቢሶ ጎረቤቴ ነው ማለት ትችያለሽ። እና ይሄን ነገር ሲያይ ልክ እየተሰራ አይደለም፣ እዚህ ሰፈር ልክ አይደለም ይሄ ነገር፣ ህግ ባለበት ሀገር ምንድነው እንደዚህ በዚህ ልክ የምትጨቃጨቁት ከእናንተ አይጠበቅም ብሎ ተናግሮ ነው። ይኸውልሽ
ሀሰን በእግዚአብሔር ማለት በጣም ብዙ ነገር እንትን ብሎሃል፣ አናዶክም ሊሆን ይችላል።
እኔ አናዶኛል። እኔ አይደለሁም እኮ ማይ እኔ አይደለሁም እኮ እኔ አይደለሁኝም።
አይ በቃ አረጋጋው
እኔ አይደለሁም። አየ ቪዲዮ አየ እንዴ ጎረቤታችን ነው ያውቃል። የሆነ ሰው ነገረው እንዲህ እንዲህ ነው ሲለው ነው እንዳትጣላለኝ። እኔ መቼም ትልቅ ታላቄ ነው። ከዛ ሰው ጋር እንደዚህ አልመላለስም።
እሺ እኔ አናግረው
ፖሊሱ ለምንድን ነው የምታናግሪው? ማስተማሪያ እንደዛ አይደለም ያለኝ። ሰው የደበደበ ሰው ይኸውልሽ፣ ሰው ሲደበድብ የተገኘ ሰው በራሱ ማለት ነው እንዲህ ፖሊስ ጣቢያ ምናምን ይመቱሻል። እንደዚህ ህግ ሲያስከብሩ ማይሆን ቃላት የምትናገሪ ከሆነ ለጸብ እንደዚህ የምትነሳሽ ከሆነ ህግ ይመታሻል። አንዋርን አሁን አልመታውም። እኔ ወስጄ አስገብቼ አስተምሬ እለቀዋለሁ። ማስተማሪያ 1 2 3 ቀን 1 2 3 ቀን እስር ቤት ሲያድር ያለ ስልክ ያለ ምን ቁጭ ብሎ ድብርቱን ሲያዩ ይማራል። ጥጋብ ነው አለኝ።
አይሆንም፣ እንደዛ አይሆንም። ሀሰን በእናትህ ሀሰን እረፍ እረፍ።
እኔ ምን ላድርግሽ? ማንን ነው የምታናግሪው?
ያልከውን ልጅ እኔ ላናግረው።
ፖሊሱ ለምንድን ነው አንቺ የምታናግሪው?
ለምንድን ነው
አንቺንም ማሂንም አያዳምጣችሁም።
አይ አያዳምጠንም።
ከቤት አስወጣታለሁ ልጅቷንም እሱንም ነው ያለኝ።
ሀሰን እስቲ
ተው ልበለው። እኔ ተው ማለት አልችልም።
እኔ ላናግረው። እሺ
ሀሰን አታዳምጠኝ።
እኔ እኮ ከስሼው አይደለም ክስ ቢሆን ኖሮ ተውላለሁ።
እኮ። እሺ እኔ
እሺ አዳምጠኝ እኔን እስቲ።
ምን ላዳምጥሽ ማሂ?
ለኔ ስትል ተው እስቲ። አሁን ሁሉም ነገር ተውና እኔ እንዳስተካክል ፍቀድልኝ እስቲ።
እሺ
እኔ አሁን እኮ አትክሰሰው የሆነ ነገር አድርገህ እንደዚህ እኔ ወንድሜ ስለሆነ ይሁን እኔ የፈለግከውን የትኛውም ነገር አድርጋለሁ።
ማለት ስልኬ እንደተሰበረ ግን አውቀሻል። እኔ ነገርኩሽ እኮ ወንድሜ ስለሆነ ጓደኛሽ ስለሆንኩ ለማንም አታግዢ፣ ምንም ነገር አታርጊ። ግን እኔ 1 2 ቀን አንዋር ትምህርት እንዲሆን
ማገዝ ይሆንብኛል። እኔ ማገዝ አለማገዝ ሳይሆን እኔ እናት አባት አለው እኮ። እኔ እኮ ቤተሰብ ይዤ መጥቼ ልጁን ማመለስ እችላለሁ። ወንድሜ
እዚህ ድረስ ወደዚህ ቤተሰብ ማንከራተት በራሱ ተገቢ ነው።
አደርጋለሁ። ግን አሁን ያልከው ነገር አሰንተው
ምን ይሆናል? ወንድ ልጅ ነው እኮ ችግሮችን በራሴ ይፈታሉ ያለ ልጅ ነው ይሄ ልጅ ይፈታል።
አይ ይቅር ሀሰን፣ በእግዚአብሔር በእናትህ አይሆንም ሀሰን።
እሺ እኔ
ፈቃደኛ አይደለም። እኔ ምን ማድረግ እንደምችል
ይኸውልሽ፣ ነይ ቆይ ማይ ነይ አዳምጪኝ።
ሀሰን በእናትህ ሀሰን በእናትህ እሺ እኔ ላናግረው። እሺ እኔ ላናግረው?
ምንድን ነው
እሺ ሰውየውን ላናግረው።
ፖሊሱን ነው የምታናግሪው? ምን ብለሽ ነው የምታናግሪው?
ችግር የለም እኔ አናግረዋለሁ።
እኔ ይኸውልሽ አፉሚ፣ እኔ አንድ ነገር ልንገርሽ። ስልኬ ሲሰበር አይቷል ይህ ሰውዬ። አስቢው የህግ አካል ነው። ስልኬ ሲሰበር አይቷል። ተፈንክቼ አየና ምንድን ነው ይሄ ነገር ልክ አይደለም። ስለዚህ ማስተማሪያ 2-3 ቀን አስሬ አሳየውና ሲማር ልቀቀኝ ሲል እለቀዋለሁ። አለበለዚያ ደግሞ በህጉ መሰረት ትከሳለህ፣ ህግ ይማርና ይወጣል ብሎኛል።
እኔ ላናግረው። እሺ እኔ ላናግረው ሀሰን፣ እኔ ላናግረው።
ማንም ፖሊሱን ማናገራችም አይሰማሽም።
ችግር የለም እኔ በማሳምነው አሳምነዋለሁ። እንዴ አይሆንም። እንዴት ነው እስር ቤት የሚገባው? እንዴት ነው
እንዲማር ነው። በጣም ጠግቧል። የሚሰራው ስራ ልክ አይደለም።
ልክ አይደለም። እኔ ልክ ነው እያልኩኝ አይደለም፣ ግን ቢያንስ በቃ በሚስተካከለው እንደምንም እንሞክራለን። እንደዛ አይነት ነገር ውስጥ መግባት የለበትም አንዋር፣ በእግዚአብሔር
በቃ እሺ፣ አፉን ሂጂ፣ ችግር የለም። በቃ እሺ፣ ሂጂ። አስለፋዎች ማሂ ሄደች ነው፣ ችግር የለውም። ሂጂ፣ እኔ ማድረገውን አደርጋለሁ። በቃ ሂጂ፣ ችግር የለም። እኔ family ዎች እኔ ለማሂ ብዬ ምንም ነገር ልተው እችላለሁ። ለማሂ ብዬ ግን እኔ ለዚህ ፖሊስ ሄጄ ምንድን ነው የምለው? እኔ ለማሂ ብዬ ተዋለሁ፣ አንተም ተው ልበለው። እሱ ህግ ማስከበር ነው። ይሄ እንደዚህ አይሆንም ነው እያለኝ ያለው። አስሮ አለው እያለ አይደለም ያለው። ማስተማሪያ የሚሆነውን ነገር እኔ እሰጠዋለሁ፣ አንተ አይመለከትህም ብሎኛል። እኔ እሺ ምን ልበል?
እኔ ስልክ የተሰበረብኝ ሰው ነኝ፣ የተፈነከትኩ ሰው ነኝ፣ ተበዳይ ነኝ። ብከስ መብቴ ነው፣ እችላለሁ። ግን እኔ ማረገውን አረጋለሁ ብሎኛል። እኔ አይመለከተኝም። እንደውም ከዚህ በኋላ